በዚህ ቪዲዮ ለራሴ የጠቀሙኝን እናንተንም ይጠቅማሉ ብዬ የማምንባቸውን፣ ከህይወቴ የተማርኳቸውን፣ ቀድሜ ባውቃቸው ደግሞ አሁን ካለሁበትም የተሻለ ቦታ ያደርሱኛል ብዬ የማስባቸውን በጥንቃቄ መርጬ ያዘጋጀኋቸውን 11 ነገሮች አካፍላችኋለሁ። የመጀመሪያው ወጣትነትህን ሰዎች እንዲጠቀሙበት አትፍቀድ ነው። ወጣት ስትሆን energy አለ፣ ሞራል አለ፣ ተነሳሽነት አለ። ይህንን energy ን ተጠቅመህ አጠገብህ ካሉ ሰዎች የተሻለ ቦታ ላይ ልትገኝ ትችላለህ። በዚህ ሰዓት ታዲያ አጠገብህ ያሉ ሰዎች ቤተሰቦች ይሆናሉ፣ ጓደኞች፣ የስራ ባልደረባ እንዲሁም ፍቅረኛ ልትሆን ትችላለች። ያንተን ገንዘብ ይሆናል፣ ጊዜ ይሆናል፣ እርዳታህን፣ ምክርህን ይፈልጋሉ። ምክንያቱም ከነሱ የተሻልክ ነህ። አንተም ደግሞ እኔ ነኝ ያለሁት የተሻልኩት ብለህ እርዳታህን፣ ጊዜህን፣ ገንዘብህን ትሰጣለህ። በዚህ ሰዓት ማወቅ ያለብህ ነገር አንተ የተሻልክ የሆንከው አጠገብህ ካሉ ሰዎች እንጂ የበለጠ ማደግ ይኖርብሃል። ውድድሩን የምታሸንፈው ራስህ ላይ ይበልጥ መስራት ስትችል ነው። ስለዚህ እርዳታህን መርዳትህን እንዳለ ሆኖ ራስህን ማስቀደምህን ለራስህ ጊዜ መስጠትህን ደግሞ በፍጹም እንዳትተው። ያ ነው የተሻለ ቦታ ላይ የሚያስቀምጥ። ሁለተኛው እድልህን ተጠቀም ነው። ወጣት ስትሆን የተለያዩ እድሎች ወደ አንተ ይመጣሉ። እነዚህን እድሎች ሳትሰስት ተጠቀምባቸው። ስትጠቀምባቸው ታዲያ እንደምታጣቸው እያሰብክ በደንብ ዋጋ ሰጥተህ ተጠቀምባቸው። ታዲያ ግን በተለያየ ምክንያት፣ በአንተም ችግር ሊሆን ይችላል፣ በሌሎች ሰዎች ምክንያት ያንን እድል ካጣህ ግን አትጸጸት። ለምን ይህንን እድል አባከንኩት ብለህ ራስህን አስሬ አትውቀስ። የተሻለ እድል ወደ አንተ እንደሚመጣ እያሰብክ መኖር ጀምር። ሶስተኛው ከላይ በምታየው ነገር ራስህን አትጉዳ። ይህንን ብዙ ሰዎች ሊነግሩ ይችላሉ። እኔ አንድ ነገር ልበልክ። ልጅ እያለን ወይ አሁንም ሊሆን ይችላል፣ ሳሎን ውስጥ ቁጭ ብለን ድንገት ሰው እንደሚመጣ ወይም ዘመድ እንደሚመጣ ስንሰማ ምን እናደርጋለን? ሳሎን ውስጥ የተዝረከረከ ነገር ካለ ወይም ደግሞ ያልተስተካከለ ነገር ካለ ቶሎ ብለን እናስተካክለዋለን። ምናልባት ልብስ ይሆናል ወይ የተለያዩ ነገሮች ሶፋ ላይ የተቀመጡ ካለ ያንን አንስተን ወደ ጓዳ እናስገባለን። ብቻ ሳሎኑን ጽድት ለማድረግ የተቻለንን እንሞክራለን። ከዛ በኋላ ያ እንግዳ ወደዛ ሳሎን ሲመጣ ጽድት ያለ ሳሎን ነው የሚጠብቀው። ይሄ እንግዳ ከደቂቃዎች በፊት የተመሰቃቀለውን ነገር አያይም። ያማረውን ሳሎን ብቻ ነው የሚያየው። ልክ እንደዛ ማለት ነው። አሁንም በ social media ውስጥ በተለያየ ሁኔታ ሰዎች ያማረ ነገራቸውን ብቻ ነው የሚያሳዩን። ያ ማለት ደግሞ ከጀርባ ያለ የተደበቀ፣ ልክ እንደኛ ጓዳ ውስጥ የደበቁት ብዙ ነገሮች አሉ። ይህንን ስል ብዙ ጥረቶችም አሉ። ልክ እንደዛው ደግሞ ብዙ የሚሸወዱ ወይም ደግሞ ውሸት የሆኑ ነገሮችም ጓዳ ውስጥ ይደበቃሉ። የሚታየው ሁሌ የሚያማረ ነገር ነው። ሁላችንም ሳሎናችንን አሳምረን ነው ለሰዎች የምናሳየው። ልክ እንደዛው ሰዎችም አሳምረው ያማረውን ነገር ብቻ ነው ከውጪ የሚያሳዩት። ይህንን ቪዲዮ ስታይ ያማረውን ቪዲዮ አቀራረጽ እንጂ ከጀርባ ያለውን ነገር አታየውም። ስለዚህ ይህንን እያየክ ሁሌ ያማረ ነገር ብቻ ነው ብለክ አስበክ ህይወት ላይ የተለያዩ challenge ኦች ሲያጋጥሙክ፣ የተለያዩ ነገሮች ሲፈትኑ ያማረ የሰው ህይወት እንደዛ ሆኖ እኔ ለምን እንደዚህ ሆንኩ እያልክ ራስህን አትጉዳ። በተቻለ መጠን ያማረውን ነገር ለመገንባት ከጀርባ ያለውን የተደበቀውን ነገር እያሰብክ መስራት ጀምር። አራተኛው መጀመሪያ እሺ በል፣ ከዛ በኋላ እምቢ ማለት ጀምር። ምን ማለት ነው? በተለይ የምትፈልገውን ነገር ካላወቅክ ያለህ አማራጭ የተለያዩ ወደ አንተ የሚመጡትን እድሎች እሺ ማለትና መቀበል ነው። ሁሉን ነገር ሊሆን ይችላል። እችለዋለሁ፣ እሰራዋለሁ እያልክ እያንዳንዱን ነገር ሞክር። ከዛ ውስጥ የምትፈልገውን ነገር እያወክና ከአንተ ጋር የሚሄደውን ነገር እየተረዳህ ስትመጣ ደግሞ እምቢ ማለት ጀምር። እምቢ የምትላቸው የማትፈልጋቸውንና ከአንተ ጋር የማይሄዱትን ነገሮች ነው። ስለዚህ ያኔ የምትፈልገው ነገር ላይ ጠንክረህ ሰርተህ የተሻለ ቦታ ላይ መድረስ ትችላለህ። አምስተኛው ሰዎችን ተከተል፣ የምትከተለውን ሰው ደግሞ በደንብ ምረጥ። ምን ማለት ነው? አንድ ዕቃ ለመግዛት ስታስብ አጠገብህ ያለ ሰው ያንን ዕቃ ከገዛ ትጠይቃለህ። ይህንን የምታደርግበት ዋናው ምክንያት quality የሆነ ዕቃ በጥሩ ዋጋ ለመግዛት ስትል ነው። ስለዚህ ልክ እንደዛው quality የሆነ ህይወት እንዲኖርህ ከፈለግክ ያንን quality የሆነ ህይወት የሚኖሩትን ሰዎች መከተል ያስፈልጋል። ስትከተል ታዲያ የሚናገሩትን ሳይሆን የሚኖሩትን ህይወት ለማየት ሞክር። ያኔ አንተም ያንን quality የሆነ ህይወት እንዲኖርህ ወይም ያንተ ለማድረግ ትችላለህ ማለት ነው። በዚህ ጉዳይ ላይ ሰፊ ማብራሪያ ከፈለክ ደግሞ እንዴት ህይወቴን ልቀይር በሚል ከዚህ በፊት የሰራሁት አንድ ቪዲዮ አለ፣ እሱን መመልከት ትችላለህ። ስድስተኛው risk ውሰድ ነው። ሁሉም risk taker ኦች አሸናፊዎች አይደሉም። ታዲያ ግን ሁሉም አሸናፊዎች risk taker ኦች ናቸው። ስለዚህ calculated የሆነ risk መውሰድ አለብህ። በተለይ ወጣት ስትሆን ብዙ ኃላፊነቶች አይኖሩብህም። እነዚህ ኃላፊነቶች፣ የተለያዩ ኃላፊነቶች፣ የቤተሰብ ጫና፣ የተለያዩ ነገሮች ሳይደራረብብህ መውሰድ ያለብህን risk ውሰድ። ያ ለቀጣይ ዕድሜ ብዙ ነገር ይጠቅምሃል። በተለይ ደግሞ የምትፈራቸውን ነገሮች መጋፈጥ ልመድ። ስኬትህ ያለው ከፍርሃትህ ጀርባ ነው። ሰባተኛው ከሚወድ ሰው ተጠንቀቅ ነው። አዎ፣ ከሚወድ ሰው ተጠንቀቅ። ምን ማለቴ ነው? ብዙ ሰዎች ከጠላቶች ራስህ እንድትጠብቅ ሊነግሩ ይችላሉ። እኔ ደግሞ እነግርሃለሁ፣ ከሚወድ ሰው ራስህን ጠብቅ። የሚወድ ሰው ለአንተ ስለሚያስብ እንድትለፋ፣ እንድትጎዳ ላይፈልግ ይችላል። በዛ ምክንያት አንድ የሚያለፋ ነገር ስትጀምር፣ አንድ መትጋት ያለብህ ነገር ላይ ስትተጋ ያንተን መጎዳት እያዩ አይ እንዳትጎዳ፣ ኧረ ግድ የለም ጥንቅር ቢል ይሻላል፣ ይህንን ማድረግ እኮ ትችላለህ፣ ይሄ ይቅርብክ እያሉ ከህልም ከምትፈልገው ነገር ሊያስቀሩ ይችላሉ። ስለሚሳሱልህ ብቻ ትልቅ ነገር ማድረግ የምችለውን ሰው ወደኋላ እንድትቀር ሊያደርጉ ይችላሉ። ስለዚህ የሚወዱ ሰዎች መንገድን እንድትጠራጠርና ምናልባትም ደግሞ ሌላ መንገድ እንድትይዝ ለአንተ ስለሚያስቡልህ እነሱ ትክክል የመሰላቸውን ነገር እንድታደርግ ሊያደርጉ ስለሚችሉ ሁሌም የምታምንበትን ነገር ማድረግህን እርግጠኛ ከሆንክ የሚወዱ ሰዎች የሚሰጡን አስተያየት ልብ ብለህ ተመልከት። ስምንተኛው አስተዳደግህን ምረጥ ነው። እርግጠኛ ሆኜ የምነግርህ እንደዚህ አይነት ቪዲዮዎችን እያየህ ከሆነ ማደግ ትፈልጋለህ፣ በእውነትም ደግሞ ማደግህ አይቀርም። ታዲያ ግን የምታድግበትን መንገድ ካሁኑ ምረጥ። ብዙ ሰዎችን እድሜያቸው ከገፋ በኋላ አግኝቻለሁ። በተለያየ መንገድ በስልጠናም በተለያየ በስራ ሁኔታ አገኛለሁ። እነዚህ ሰዎች በተለያየ መንገድ ካደጉ በኋላ አስተዳደጋቸው ብዙ ነገር ስለጎዳቸው ለመቀየር ሲፈልጉ ግን አይችሉም፣ ወይም ደግሞ ብዙ ዋጋ ያስከፍላቸዋል። ምን ማለት መሰለ? በስርቆት፣ በማጭበርበር፣ በውሸት ራስን የምታሳድግ ከሆነ አታድግም አይደለም፣ ልታድግ ትችላለህ። እንደዛ ካደግክ በኋላ ግን መጨረሻ ስለማያምር በዛ ሁኔታ ውስጥ እያደግክ የሆነ ሰዓት ላይ ይገባሃል ትክክል እንዳላደረግክ፣ በህይወት ውስጥ ትልቅ ጥፋት እንዳጠፋክ። በዛ ሰዓት ለመቀየር ስታስብ ብዙ ርቀት በዛ መንገድ ስለመጣክ ለመቀየር ያስቸግርሃል። ስለዚህ ወጣት ስትሆን አንድ ነገር ወስን፣ አስተዳደግህን ምረጥ። በትጋት ለማደግ ከእግዚአብሔር ጋር ከአምላክህ ጋር አብረህ በመሆን ለማደግ ጣር። በሰዎችም ዘንድ በአምላክም ዘንድ ተመራጭ የሆነውን መንገድ በተቻለ መጠን ለመያዝ ሞክር። በዛ ውስጥ ማደግህ አይቀርም። በትጋት፣ በትዕግስት፣ በጥንካሬ፣ በእውነት ለማደግ ጣር። ያንን ስታደርግ በዛ መንገድ ካደግክ ወደኋላ ተመልሼ ላስተካክለው የምትለው ነገር አይኖርህም። ያደግክበት መንገድ ሁሌም ቢሆን የበለጠ በረከት እያመጣልህ በረከት እየሰጠክ ይመጣል። ካልሆነ ግን በውሸት ካደግክ፣ በማጭበርበር ካደግክ የሆነ ወቅት ላይ እድገትህ ይቆምና ወይም አቅጣጫ ለመቀየር ግራ ተጋብተክ የሆነ እድሜ ላይ ቀጥ ማለት አይቀርም። ብዙ ሰዎችን በዚህ ሁኔታ ውስጥ አይቻለሁ። ስለዚህ በዚህ እድሜ አስተዳደግህን ምረጥ። ዘጠነኛ፣ አንድ ነገር ላይ ትኩረት አድርግ። ወጣት ስትሆን ሁሉም ነገር መቀየር ትፈልጋለህ። ያማረ ሰውነት እንዲኖርህ፣ አሪፍ አፍቃሪ እንድትሆን፣ በመንፈሳዊ ሕይወትህ በጣም ቆንጆ የሆነ መንፈሳዊ ሕይወት እንዲኖርህ፣ በገንዘብም ደግሞ ጥሩ የሆነ ሀብት ለመገንባት ታስባለህ። ሁሉን ነገር ለማድረግ ስታስብ ግን ከሁሉም ሳትሆን ልትቀር ትችላለህ። በተለይ ደግሞ መነሻ ከሌለክ፣ ያ መነሻ ማለት ቤተሰቦች ላይ ያየኸው ነገር ካለ ከዛ ላይ መጨመር ከሆነ ጥሩ፣ ግን መነሻ ላይ መሪ ካላገኘ ወይም ደግሞ መነሻ ጥሩ ካልሆነ በአንዴ ሁሉን ነገር እቀይራለሁ ካልክ ከሁሉም ሳትሆን ትቀራለህ። ህይወት ህንድ ፊልም ወይም ቦሊውድ አይደለም። በተቻለ መጠን አንዱ ነገር ላይ ትኩረት አድርግ። ያንን ስታደርግ ተወዳድረህ ማሸነፍ ትችላለህ። ሌሎች ሰዎች አንድ ነገር ላይ ትኩረት አድርገው የተሻለ ቦታ ላይ ይደርሳሉ። አንተ ደግሞ ሁሉን ነገር ይይዛለሁ ብለህ ስታስብ፣ አዎ ጉልበት ስላለ፣ አሪፍ energy ስላለ ሁሉ ነገር ላይ ጥሩ ልትሆን ትችላለህ። የተሻለ እድገት ማግኘት ከፈለክ ግን፣ ጥሩ ከመሆን አልፈክ እጅግ በጣም ጥሩ ድንቅ መሆን ከፈለክ በተቻለ መጠን አንዱን የምትፈልገውን ነገር ምረጥና አንዱ ነገር ላይ ትኩረት አድርግ። ያንን ከቀየርክ በኋላ ወደ ሌላኛው ደግሞ በደንብ መሄድ ትችላለህ። ስለዚህ በተቻለ መጠን መቀየር የምትፈልገው ነገር ቢኖርም አንዱ ነገር ላይ የበለጠ ትኩረት ስጥና ሌሎቹን ቀስ እያልክ ልታደርጋቸው ትችላለህ፣ ወይም ቀጥሎ ጊዜ ልትሰጣቸው ትችላለህ። ያንን አድርግ። 10ኛው ስራህን seriously አስብበት። በተለይ የመጣህበት background ስራ ላይ ጥሩ የሆነ ትኩረት የማይሰጡ ወይም በስራቸው የተሻለ ውጤት ያመጡ ካልሆኑ አንተም ስራ ላይ ጥሩ የሆነ ባህል ላይኖር ይችላል። ስራህን ስለ መስራት hard work ብቻ ሳይሆን smart work ኡንም ይጨምራል። በተቻለ መጠን ስራህን seriously አስብበት። እንዴት ነው በዚህ ስራ ውስጥ እንዴት ነው ማድገው? ቀጣይ አመታቶቼ እንዴት ነው የሚሆኑት? በዚህ ከቀጠልኩኝ የዛሬ 5 ዓመት፣ የዛሬ 10 ዓመት እንዴት ነው የምሆነው እያልክ ስለ ስራ ቁጭ ብለክ በደንብ አቅድ። ምክንያቱም ስራ የህይወትህን ትልቁን ክፍል ይወስዳል። ገንዘብ የህይወትህን ትልቁን ክፍል ይወስዳል። ስለዚህ ይሄንን ትልቁን የህይወትህን ክፍል የሚወስደውን ነገር ጊዜ ሰጥተህ በደንብ ልታስብበት ይገባል። በተለይ ደግሞ የመጣህበት background ስራን seriously የማይወስድ ከሆነ፣ በተለያየ ምክንያት ከስራ ገበታው የሚቀር፣ ስራውን ጠንክሮ የሚሰራም ሆኖ ግን ስራው ላይ ውጤት የማያመጣ ከሆነ እንዴት ነው ስራዬ ላይ እድገት የማመጣው ብለክ hard work ኡንም smart work ኡንም በደንብ ጠንቅቀህ ልታስብበት ይገባል። የእድሜን ትልቁን የህይወት ክፍል ስለሆነ የሚወስደው በትርፍ ጊዜ ስራህን እየሰራህ በሙሉ ጊዜ መዝናናት አቁም። 11ኛውና የመጨረሻው ሁሌም ለመማር ዝግጁ ሁን። ምን መሰለህ፣ ወጣት ስትሆን የተለያዩ ነገሮችን እምታቅ ሊመስልህ ይችላል። የያዝከው ነገር ጥሩ ነው። በያዝከው ነገር ጠንክረህ ስራ። ታዲያ ግን ራስህንም ክፍት አድርግ። Observant ሁን፣ ተመልካች ሁን። የተለያዩ ቦታዎች ላይ ስትሄድ እንዴት ለእኔ እጠቀመዋለሁ ብለህ እያንዳንዱን ነገር የግድ መጽሐፍ ላይሆን ይችላል፣ ከሰዎች ይሆናል፣ ከምትሄድባቸው ቦታዎች የቻልከውን ያህል ለመማር ጣር። ራስህን ክፍት አድርግ። አውቃለሁ ማለት ሳይሆን የበለጠ ለማወቅ የምትጥርበት፣ ራስህ ላይ ብዙ ነገር የምትዘራበት እድሜ ነው ወጣትነት ማለት። ስለዚህ ራስህን ክፍት አድርግ። የመጣህበትን መንገድ ብቻ ለመኖር ብቻ ሳይሆን በተቻለ መጠን አዳዲስ ነገሮችን ለመቀበል ጣር። ስለዚህ ከነዚህ 11 ነገሮች የትኛው ትኩረትህን ሳበው? የትኛውን ለመተግበር ወሰንክ? Comment ላይ አስቀምጥልኝ። ከነዚህ 11 ነገሮች ውጪም እኔን ጠቅሞኛል ብለህ የምታስበው፣ ሌሎች ሰዎችን ይጠቅማል ብለህ የምታምንበትንም ደግሞ comment ላይ አስቀምጥልን። ሌሎች ሰዎች ይጠቀሙበታል። እዚህ ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ከዛ ባለፈ ደግሞ የተለያዩ አስተማሪ ጽሁፎች እንዲደርሳችሁ እንዲሁም ደግሞ ነፃ ስልጠናዎችን ስናዘጋጅ የምናዘጋጀው ቴሌግራም ላይ ነውና መረጃ እንዲደርሳችሁ ከፈለጋችሁ የቴሌግራም ቻናላችንን join ማድረግ አስታውሱ። እዚህ ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። እወዳችኋለሁ።